እንግዲህ ያው ደስ ብሎኛል። በነገራችን ላይ እሷ ስለመጣች ማለት ነው፣ ስላየኋት ናፍቃኝም ስለነበረ የኔ ውድ መታልኛለች። እሷ በመምጣቷ ደስ ብሎኛል እና ቤተሰቦቼም ጋር ልሄድ ስለሆነ ትንሽ ናፈቅ ስላሉኝ የምር ናፍቀውኛል። ግን እነሱንም ላያቸው ስለሆነ ደስ ብሎኛል። ግን ይህንን ነገር በነገራችን ላይ አብርሽ አያውቅም።
ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ አጠቃላይ ሰው ዘር በሙሉ ሰላማችን እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ የተረፈ ያለው በየትኛውም ዓለም ክልል ዙሪያ ያላችሁ ትውልደ ኢትዮጵያውያንና ኤርትራውያን ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን በጣም ሰላም ነኝ። ይህን ቻናል ኧረ ተው like እና share subscribe አድርጉ፣ ያንቀሳቅሱ። ተው ተው፣ በእውነት የሩታና የአብርሽ አድናቂዎች እባካችሁ subscribe አድርጉ ማለት ነው። ሲቀጥል እንግዲህ አብርሽና ሩታ ነው ፍትፈታ ይዤላችሁ የመጣሁት። ያው እንግዲህ ቤተሰብ ተሰራው ቪዲዮ እንግዲህ በዛ ትንሽ ስለተበሳጩና ስለተቆጡ ነው እህቲቱ መታለሽ። እንግዲህ እህቲቱ ወደ አዲስ አበባ ይዛት ለመሄድ ማለት ነው። እንግዲህ አብርሽም ደግሞ አይቻልም አይሆንም እያለ ነው ያለ። እህቲቱም እንግዲህ ለእኔም ብትል ታላቅ ወንድሟ ይመጣና ይወስዳታል። ስለዚህ ምንም ማድረግ አይቻልም እያለሽ ትገኛለሽ ማለት ነው። እና አንዳንዴ ምን አለ መሰላችሁ እኛ ለዩቱብ ብለን የምናደርገው ነገር ቤተሰብን ይሄ prank ምናምን የተለያየ ነገር ስለማያውቁ ትንሽ እንትን ሊከፋቸው ይችላል ወገን። ስለዚህ ያው በሰራው ቪዲዮ እና ሩታዬም ደግሞ ያው ተሎ የማልቀስ ባህሪ እንባዋ ቅርብ ነው፣ ተሎ ሆደ ባሻ ናት ስለሚከፋት እርግጥ የወላድ አንጀት አይችልም። እናትና አባት ይከፋሉና ይቆጣሉ ማለት ነው። እና ስለዚህ ሁለተኛ እንግዲህ prank ስታደርጉ ደግሞ እንዲህ ቀለል ያለ ምናምን እንጂ በህይወት ውስጥ ገብታችሁ ጣልቃ እየገባችሁ እንዲህ ባታስለቅሱም እና ደግሞ ቢያንስ እንደዚህ በሚሆንበት ሰዓት ሰይጣን ክፉ ነው እና ወደ ሌላ ነገር ባትገቡ እንደኔ መልካም ነው የምላችሁ ማለት ነው። አብዛኛዎቹ ምን አለ መሰላችሁ በፍቅር ውስጥ በጣም ሰውን አይደለም እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ይፈትነዋል ሰይጣን ማለት ነው። እና እኛ ሰዎች ደካማ ነን፣ በዛን ሰዓት ልንጠቃ እንችላለን በቀልድና በ prank የተነሳ እና በወደ ብዙ ህይወት መበጣበጥ ይመጣል። ስለዚህ prank የምትሉትን ትታችሁ ይህን ከበድ ያለ prank ሳይሆን ቀለል ያለ prank ብትሰሩ፣ አብሶ ደግሞ በህይወት ውስጥ እንዲህ ጣልቃ ባትገቡ መልካም ነው። አብሶ ሴቶችም ትዳር ያላችሁም ትዳር የሌላችሁም ተው ማለት ነው። እንግዲህ ሩታ ያው ለአንድ ሳምንት ምናምን ወደ አዲስ አበባ ትሄዳለች ማለት ነው። ያው እሷም ራሱ አችልም ትመለሳለች። ለማንኛውም ይመቻቸው ወገን።